الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا. وأشهد أن محمدا عبده ورسوله أرسله الله تعالى بالحق والهدى صلى الله عليه وعلى آله وأصحابه مصابيح الدجى وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى واعتصموا من الإسلام بالعروة الوثقى. የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ የሚገባውን ፍራቻ ፍሩት። አላህ ተባረከ ወተዓላ ከእምነቶች ሁሉ እሱ ዘንድ የተመረጠውን እሱ ራሱ ሙሉ ያደረገውን ኢስላምን መርጦላችኋልና ዲናችሁን በሚገባ አውቃችሁ ሕይወታችሁ ላይ ተግባራዊ አድርጉ። ነገ አላህ ፊት በሚቆምበት ጊዜ የሰው ልጅን ከውርደት የሚያድነው ኢስላምን ይዞ መቅረብ ብቻና ብቻ ነው። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም። ፊት ለፊታችን ያለው ከባዱ የቅያም ቀን ሀብት፣ ስልጣን፣ ልጅና ዘመድ የማይጠቅምበት ቀን፣ ታዛዥ የሆነ ልብን ይዞ የመጣ ሰው ብቻ ነው በዛ ቀን የሚድን። ልባችን፣ አካላችን ለዲን እስላም ተገዥ ሊሆን በሁሉም ነገር እስላምን ልንተገበር ይገባናል። ዱንያ ላይ ከውርደት ክብርን ከሚነኩ ነገሮች የሚያድነው፣ አኼራ ላይ ከእሳት አድኖ ጀሀነም የሚያስገባው ኢስላም ሕይወታችን ወደኛ የደረሰው በሶሓቦች አማካኝነት ነው። ትልቅ ውለታ ውለዋለኛ ለሶሓቦች አላህ ነቢይን በመላክ ውለታ ውሎላቸዋል። የነቢዩ ውለታ ለሁሉም የሰው ልጆች ነው። አላህ ነቢይን በመላክ ለሰው ልጆች የላከው ውለታ ወደኛ እንዲደርስ ሰበብ የሆኑት ሶሓቦች ናቸው። ስለዚህ ከነቢ ቀጥሎ ትልቅ ባለውለታችን ሶሓቦቻቸው ናቸው። ወደ ጀነት የሚያስገባውን መንገድ ከነቢይ ተቀብለው ወደኛ የዘረጉት እነሱ ናቸው። እስላምን ለማጥፋት ሲረባረቡ የነበሩ ሰዎችን ያስቆሙት በሕይወታቸው በንብረታቸው ለዲን የተከላከሉት ሶሓቦች ናቸው። ሁሉም ሶሓቦች ታማኞች፣ ሊወደዱ ሊከበሩ የሚገባቸው ናቸው። እኛ ላይ ያላቸው ሐቅ በአንድ ኹጥባ ተዘርዝሮ የሚያልቅ አይደለም። ነቢይን ዓለይሂ ሰላቱ ወሰላም ያየ፣ ከእሳቸው ጋር ለቅጽበትም ቢሆን የተገናኘ፣ በአካል ያገኛቸው፣ በእሳቸው አምኖ የሞተ ሶሓባ ይባላል። ይሄን እድል ያላገኘ ከዛ በኋላ የመጣ ሰው ጋራ የሚያካክል ወርቅ እንኳ ሶደቃ ቢሰጥ፣ ቀን ከሌሊት ለእስላም ቢሰራ ይሄን ማዕረግ ሊያገኘው አይችልም። ሶሓባነት የአላህ ተባረከ ወተዓላ ስጦታ ነው። አላህ ለዚህ ማዕረግ ያጨው ያበቃው ሰው ብቻ ነው ይሄን ማግኘት የሚችለው። ከዛ በኋላ የመጡ ትልልቅ ሰዎችን ታሪካቸው የሚናገሩ ሰዎች ማድነቅ ቢፈልጉ በሶሓቦች ዘመን ቢገኝ ትልቅ ስፍራ ይኖረው ነበር። የሚጎድለው በሶሓቦች ዘመን አለመገኘቱ፣ የሶሓባነትን ማዕረግ አለማግኘቱ ነው ይሉ ነበር። ሶሓቦች እኛ ላይ ካላቸው ሐቅ አንዱ ስማቸውን በጥሩ ማንሳት ነው። ጀብዳቸውን፣ ታሪካቸውን መዘከር ነው። የሰሯቸው ትልልቅ መልካም ስራዎችን፣ ለእስላም የከፈሉትን ዋጋ፣ ለእስላም ሲሉ ጥርሳቸው ተሰብሯል፣ አጥንታቸው ተከስክሷል፣ ስጋቸው ተቆራርጧል፣ በጋለ እሳት ላይ ተጥለዋል፣ ከሀገር ሀገር ተንከራተዋል፣ ሳይበሉ ለቀናት ለወራት ቆይተዋል። ሰው በሰላም በሚኖርበት ሀገርና ዘመን ሰላም አጥተዋል። ላኢላሃ ኢለላህ ከማለታቸው ወደ ኢስላም ራሳቸውን ከማስጠጋታቸው በፊት አለቃ ሲባሉ የነበሩ የገዛ ቤታቸው ደጃቸው ላይ እንኳ አላህን መገዛት ተከልክለዋል። ራሳቸውን ስተው እስኪወድቁ ድረስ ተደብድበዋል፣ ደምተዋል። ይሄ ሁሉ ለእስላም የከፈሉት ዋጋ ተደጋግሞ በተነገረን ቁጥር እኔ ስለ እስላም ምን አደረግኩ? ይህ ዋጋ ተከፍሎበት ወደ እኔ የደረሰውን እስላም በምን ልክ እየጠበቅኩት ነው እንድንል ያደርገናል።
አሕዋላቸውን፣ ታሪካቸውን፣ ሲራቸውን፣ የገንዘብ የጉልበት ትግላቸውን ማስታወሳችን እነሱን እንድንከተል ከእነሱ ጋር እንድንመሳሰል ይረዳናል። ሁሉንም ሰሓቦች መውደድ ማክበር ዋጅብና ግዴታ ነው። የኢማን ምልክት ነው። ከሰሓቦች መሃል አንድን ሰሓባ እንኳ መናቅ መተቸት ኒፋቅ ነው፣ ሙናፊቅነት ነው፣ ቢድዓ ነው። ኢማም አሕመድ፣ ኢማም ማሊክ፣ አቡ ዙርዓ፣ ሌሎችም ታላላቅ የኢስላም ሊቃውንት እንዳሉት የሰሓቦች ጉዳይ የሚያንገበግበው የሚያበሳጨው እነሱ ላይ ውስጡ ላይ ጥላቻ ያለ የካፍርነት የሙናፊቅነት ባህሪ ያለበት ሰው ነው። ሰሓቦች ደረጃ አላቸው። ሁሉም የሚወደዱ የሚከበሩ፣ ስማቸው ሲነሳ ረዲየላሁ ዐንሁ የሚባሉ ከመሆኑም ጋር ነገር ግን እርስ በርሳቸው ይበላለጣሉ። ሙሃጅር ተብለው አላህ የማዕረግ ስም የሰጣቸው አሉ። ከነሱ ውስጥ ለዲናቸው ሲሉ አኺራን ፈልገው ዱንያን ንቀው የሞቀ ሀገራቸውን ቤታቸውን ለቀው ለዲን ብለው ወደ ማያውቁት ሀገር የተሰደዱ የተራቡ የተንከራተቱ ማለት ነው። ሌላ ደግሞ አንሷር የሚባሉ አሉ። የአላህ የመልእክተኛው የዲኑ ረዳቶች ማለት ነው። ለዲኑ ብለው ሀገራቸውን ለቀው የሄዱትን እንኳን ደህና መጣችሁ ብለው ከቤታቸው በር በፊት የልባቸውን በር ከፍተው የተቀበሉ፣ ስንቅ ንብረት ያጋሩ፣ ሚስቶች አሉኝ ከፈለክ አንደኛዋን ፈትቼልህ ታገባለህ ያሉ፣ ሁሉን ነገር ለአላህ ብለው የሰጡ የአላህ ባሮችን ያከበሩ አንሷሮች አሉ። ከእነሱ ውስጥም በድርዩን የሚባሉ አሉ። የበድር ዘመቻ ላይ የተሳተፉ አላህ ተባረከ ወተዓላ በዛ ጦር ሜዳ ላይ የውስጣቸውን ቅንነት፣ ታዛዥነት፣ የኸይር ፈላጊነት አይቶ በጉልበታቸው ያበረከቱትን አይቶ በዛ ቀን ለኢስላም በደረታቸው በባዶ ደረታቸው ሲከላከሉ አይቶ የፈለጋችሁትን አድርጉ ከእንግዲህ ምሬያችኋለሁ ያላቸው ሰዎች ናቸው። ከሰሓቦች መሃል የሰውነት ባህሪው አንዳንዴ ወጥቶ አንዳንድ ጥፋቶችን ሲያጠፋ ባዩ ጊዜ ሰሓቦች ለምን ይሄን ያደርጋል ልቅጣው ሲሉ ነቢ ዓለይሂ ሰላቱ ወሰላም ተወው፣ እሱ እኮ በድር የተሳተፈ ሰው ነው። በድር የተሳተፉ ሰዎች በዛ በጭንቅ በመከራ ቀን በሶስት እጥፍ የሚበልጡ ሙሽሪኮች፣ አውሬዎች መካ ተለቆላቸው መዲና ተኬዶ እንኳ ጥላቻቸው ቂማቸው ያልበረደ ሰዎች ነቢና ሰሓቦችን ሊገድሉ ከምድር ገጽ ሊያጠፉ በመጡበት ቀን በባዶ አንጀታቸው በቂ ትጥቅ ሳይኖራቸው ባልተላመዱት የመዲና በረሃ አየር ላይ ሆነው ነፍሳቸውን ጥለው ሲከላከሉ በነበረበት ወቅት አላህ አይቶ የፈለግከውን አድርግ ምሬሃለሁ ብሎት ሊሆን ይችላልና ተው፣ ነፃ ሰው ነው እሱ ያሉላቸውም አሉ። በዛ ቀን ነብዩ ሰለላሁ ዐለይሂ ወሰላም ተጨንቀው የለበሱት ጋቢ እስኪወድቅ ድረስ እጃቸውን ወደ ሰማይ አንስተው አላህ ሆይ ዛሬ እነዚህ ጦር ሜዳ ላይ ያሉ 300 አካባቢ ባሮችህ እንዲገደሉ ከፈቀድክ ምድር ላይ የሚያመልክህ አታገኝም፣ አይኖርም ካሁን በኋላ። ምክንያቱም እስላምን ከነቢይ ተቀብለው እነዚህ ሰሓቦች ናቸው ለዓለም የሚያሰራጨው የነበረው። አላህም ተባረከ ወተዓላ ይሄን አልፈቀደም። በእነሱ ዲንን ረድቷል። የተገደሉ ተገድለዋል፣ ወደ ጀነት ተጉዘዋል። የቀሩ ደግሞ በድርዩን የሚለውን ማዕረግ ይዘው ቀጥለዋል። ከሸጀረተ ሪድዋን የአላህ ውዴታ የተገኘባት ዛፍ የሚለውን ማዕረግ ያገኙም አሉ። ነብዩ ሰለላሁ ዐለይሂ ወሰላም ከአንዲት ዛፍ ስር ሆነው ማን ነው እኔን ተከትሎ እስከ ጥግ ለመሄድ ለእስላም ለመከላከል ቃል የሚገባ ብለው ከዛፍ ስር ቁጭ ብለው ከ1400 እስከ 1500 የሚደርሱ ሰሓቦች መጥተው እጃቸውን የጨበጡ ቃል ገብተዋል። ከዛች ዛፍ ስር ተገኝቶ እስላምን ለመርዳት ቃል የገባ ጭራሽ እሳት አትነካውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከእነሱ ውስጥ 1400 እስከ 1500 ያ ማዕረግ ላይ የተገኙ እሳት እንደማይነካቸው የተመሰከረላቸውም አሉ። ሁሉም በየደረጃቸው ሊወደዱ ሊከበሩ ስማቸው በጥሩ ሊነሳ ይገባል። ከእነሱ ውስጥም በሕይወት ያሉ ምድር ላይ ቆመው የተራመዱ የጀነት ተብሎ የተመሰከረላቸው አሉ። አልዓሸረቱል ሙበሸሩን 10ሩ በጀነት የተበሰሩት አቡበክር፣ ዑመር ኢላ አኺሪህ። ከዛም ውጪ በተለያዩ አጋጣሚዎች እገሌ የጀነት ነው እገሊት የጀነት ናት ያሉላቸው አሉ። ለምንድን ነው እዚሁ ዱንያ ላይ የፈተና አዳራሽ ውስጥ ያሉ አልፈሃል ፈተናውን የጀነት ነው የተባለላቸው ታሪካቸውን ስናውቅ ስራቸውን ስናጠና ለዚህ ያበቃቸው ሚስጥር ቁም ነገር ይገባናል ብለህ እነሱ የሰሩትን ስራ ሰርቶ እነሱን ተከትሎ ጀነት ለመግባት ይጥራል፣ ይታገላል። የሰሓቦች ሁሉ አለቃ፣ የሰሓቦች ሁሉ አውራ አቡበክር ስዲቅ ናቸው። አላህ ስዲቅ ያላቸው፣ ነቢዩ ሰላቱ ወሰላም ጓደኛዬን ተውልኝ አትንኩልኝ ያሏቸው ሰው። ዛሬ በአላህ ፈቃድ ስለ አቡበክር ስዲቅ ጥቂት ለማለት እንሞክራለን። በቀጣይም አልፈን አልፈን አልፎ አልፎ አላህ በጀነት ያበሰራቸው የሶሓባ ምርጥ የተባሉ አራያዎቻችንን ታሪክ የምንቃኝ ይሆናል። አቡበክር ስዲቅ ስማቸው አብዱላህ ብን ዑስማን፣ የሚታወቁት ግን አቡበክር ስዲቅ አቡበክር በሚለው ስማቸው። ከእስላም በፊት ስማቸው ዓብዱል ካዕባ ነበረ ተብሏል። የመካ አካባቢ ሰዎች ካዕባን ስለሚወዱ ዓብዱል ካዕባ እያሉ ይሰይሙ ነበር። ነቢ ናቸው ዓለይሂ ሰላቱ ወሰላም ዓብዱላህ ያሏቸው። አባታቸውም ቅጽል ስማቸው አቡ ቁሓፋ በሚለው ነው የሚታወቀው። አቡበክር አስሲዲቅ አልዓቲቅ በመባል ይታወቃሉ። አስሲዲቅ ማለት እውነተኛው በጣም አማኙ ማለት ነው። ማንኛውንም ነገር ነቢ ከነገሩ ያምናሉ። የትኛውንም ነገር ነቢ ዓለይሂ ሰላቱ ወሰላም አድርገዋል ብለዋል ካሏቸው ከሳቸው እንኳ ባይሰሙ እሱ ካለ አምኛለሁ ተቀብያለሁ ይላል። አላህና መልእክተኛ የተነገሯቸውን በጣም ስለሚያምኑ በንግግር ደረጃም እውነት ብቻ ስለሚናገሩ አስሲዲቅ የሚለውን ማዕረግ አላህ ሰጥቷቸዋል። ወለዚ ጃአ ቢስድቂ ወሰደቀ ቢሂ፣ ስድቅን እውነትን ይዞ የመጣው ነቢ ሙሐመድ፣ እውነቱን የተቀበለው አቡበክር ስዲቅ በእነሱ አላህ ዘንድ የላቀ ማዕረግ ክብር አለላቸው ብሎ አላህ ተባረከ ወተዓላ መስክሮላቸዋል። አልዓቲቅም ተብለዋል። ዓቲቅ ማለት ከእሳት አላህ ነፃ ያወጣው ማለት ነው። ነቢዩ ሰላቱ ወሰላም እዚሁ ዱንያ ላይ ያለ ከእሳት ነፃነቱ የተረጋገጠለትን የታወጀለትን ሰው ማየት የፈለገ አቡበክር ስዲቅን ይመልከት ብለዋል። ስዲቅም ዓቲቅም በስራ ያገኙት ማዕረግ ነው። በእምነት በተግባር ያገኙት ማዕረግ ነው። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ከነቢዩ ዓለይሂ ሰላቱ ወሰላም በዕድሜ ከ2 ዓመት አካባቢ ያንሳሉ። ነቢዩ የተወለዱት ዓመል ፊል ነው። የየመን በዳይ ንጉሥ ካዕባን ለማፍረስ በዝሆኖች ታግዞ በዘመተበት ዓመት ነው ነቢዩ የተወለዱት። አቡበክር ስዲቅ ደግሞ ከዚህ ዓመት ከ2 ዓመት በኋላ ነው የተወለዱት። የመካ ቁረይሾች ዘንድ የተወደዱ የተከበሩ ሰው ነበሩ። በጃሂልያ ዓሊሙ ቁረይሽ ይባሉ ነበር። የቁረይሽ አዋቂ ይባሉ ነበር። ቤታቸው ዒልም ፈላጊ፣ ምግብ ፈላጊ በብዛት የጎበኘው ነበር። አብዱላህ ብን አባስ እንዳሉት ገና ከመስለማቸው በፊት እንኳ በእውቀት የሚታወቁ በለጋስነት የተራበን በማብላት የሚታወቁ ሰው ነው። خياركم في الجاهلية خياركم في الإسلام إذا فقهوا ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሰሓቦቼ ሆይ ከእናንተ ውስጥ በጃሂልያ እኔ ከመምጣቴ እስላምን ከማስተማሬ በፊት ምርጥ የነበሩ ሰዎች በኢስላም ውስጥም ምርጦች ናቸው ዲናቸውን ከተገነዘቡ ብለዋል። የሰው ልጅ በተፈጥሮ ብዙ ጥሩ ጎኖች ኖረውት ምርጥ ሊባል ይችላል። ይህ ላይ ደግሞ የጌታውን ሕግጋት ሲጨምርበት ዲኑን ሲያውቅ አኼራውን ሲያውቅ የምርጦች ምርጥ ይሆናል። አቡበክር ስዲቅ በጃሂልያ ጊዜ የጀመሩት ዒልም ማጋራት፣ ማዕድ ማጋራት፣ በዚህ ምክንያት ከዙሪያቸው የነበሩ የአእምሮም የሆድም ቀለብ ከእሳቸው ቤት ያገኙ የነበሩ ሰዎች በዚህ መልካም ስነ ምግባራቸው ምክንያት አቡበክር ወደ እስላም ሲገቡ አብዛኞቹ እነዚህም ተከትለው ወደ እስላም ገብተዋል። በጃሂልያ ከነቢ ዓለይሂ ሰላቱ ወሰላም ማስተማር ከመጀመራቸው በፊትም የተለያዩ በዛ ዘመን የነበሩ መጥፎ መጥፎ ባህሪዎችን በመራቅ የሚታወቁ ሰው ነበሩ። ኸምር አይጠጡም ነበር። ቁርአን ወርዶ ነቢይ ተልከው የኸምር ሐራምነት ከመነገሩ በፊት በአፋቸው ምርጧን ቃል ንጹሐን ቃል ከመናገራቸው በፊትም ኸምር አይጠጡም ነው። ጥቂት ማይባሉ በዛ ዘመን የነበሩ አላህ አቅል የሰጣቸው አስተዋይ ሰዎች እንዴት ብዬ አቅልን የሚያስት ነገር አፌን አስነካለሁ፣ ተመልሼ ደግሞ ፍርድ ልሰጥ ሰው ፊት የምቀመጥ ከመሆኔ ጋር ብለው በራሳቸው አቅል አስበው ኸምርን ይርቁ ይጠነቀቁ ነው። ከእነዚህም መሃል አንዱ አቡበክር አስሲዲቅ ናቸው ረዲየላሁ ዐንሁ ወአርዳ። ከወጣትነትም ጀምረው የነቢ ጓደኛ ነበር። የተለያዩ መንገዶችንም አብረው እንደተጓዙ ብዙ ነገሮችንም አብረው እንዳሳለፉ ተነግሯል። ነቢይነቱ ሲመጣ ቀድመው ያመኑትም አቡበክር ስዲቅ ናቸው ከሰሓቦች ውስጥ ከወንዶች ውስጥ። ከዛ ጊዜ ጀምሮ ደግሞ ከነቢይ ተለይተው አያውቁም። ነቢይም ይዘይሯቸው ነበር ፈልገው፣ አቡበክር ስዲቅም ነቢይን ይዘይሩ ነበር። አቡበክር ስዲቅ ሰልመው እስላማቸውን ይፋ ባደረጉ ጊዜ ሙሽሪኮች አቡበክር ስዲቅ በነፃነት ጌታቸውን እንዳይገዙ፣ ቁርአን እንዳይቀሩ፣ ሶላት እንዳይሰግዱ አድርገዋቸዋል። ብዙ ተሰቃይተዋል። መኖር ከልክለዋቸው ሌሎች ወደ ሐበሻ እንደተሰደዱት አቡበክር ስዲቅም ወደ ሐበሻ ለመሰደድ ጉዞ ጀምረው መንገድ ላይ ኢብኑ ደጊና የሚባል ሰው አግኝቶ ያንተ አይነት ሰው ከሀገር አይወጣም፣ ራሱም ሊወጣ አይገባው፣ ህዝቦቹም ሊያስወጡት አይገባም ብለው ይዘዋቸው ወደ ቁረይሾች ተመልሰው ምን ሆናችሁ ነው የተራበ የሚያበላ የተጣላ የሚያስታርቅ እንደ አቡበክር ስዲቅ ያለን ሰው እንደ አቡበክር ያለን ሰው እንዴት ታስወጣላችሁ ብሎ ተደራድረው እንግዲያውስ አንተን ስለምናከብርህ እሺ፣ ነገር ግን ሙሐመድ ይዞት የመጣውን ዲን ቁርአኑ እሱ የሚለውን ዒባዳ እኛ ፊት እንዳያደርግ ከካዕባ ዙሪያ የወጣ ቁርአን እንዳይቀራ፣ ሲቀራ ያለቅሳል። ሲያለቅስ ደግሞ ሙሐመድ ይዞት የመጣው እሱ የሚቀራው ቁርአን ሴቶቻችንን ሕፃናቶቻችንን ጸባያቸውን ያበላሽብናል፣ ይቀይርብናል። ቁርአኑ እስላሙ ሐቁ የማሸነፍ ኃይል እንዳለው እየተናገሩ ነው። የእውነትን ቃል ከሰዎች እያገዱ ነው። የሐቅን ቃል ከሰዎች እያገዱ ነው። ሰዎች ሐቅን ሰምተው ራሳቸው እንዳይወስኑ እያደረጉ ነው። ሙሐመድ ይዞት የመጣውን ቁርአን አቡበክር ሲቀራው ያለቅሳል። ሲያለቅስ የራሕመት ድምፅ ስለሆነ ሰዎች በተፈጥሯቸው ሐቅን ስለሚፈልጉ ሐቅ ስለሚገዛቸው ሴትና ሕፃናቶቻችን በሸር በተንኮል ጭንቅላታቸው ያልተሞላ ሰዎች ማለታቸው ነው። አቡበክር ስዲቅ አቡበክር በሚቀራው ነገር ይማረካሉ፣ ይበላሹብናል፣ ይሰልሙብናል ማለታቸው። እሺ ብለው አቡበክር ስዲቅም ተቀብለው ቤታቸው ውስጥ ሲቀሩ ሲሰግዱ ቆይተው ትንሽ ቆይተው ደግሞ ቤታቸው ግቢ ላይ መስጅድ ሰርተው መለስተኛ መስጅድ ሰርተው እዛ ሲቀሩ በበራቸው የሚተላለፈው ተሰብስቦ ሲያደምጥ ድጋሜ አዛቸውን ጀምረዋል። ያስጠጋቸውን በሽምግልና መብታቸውን ያስከበረውን ሰው ሄደው አናግረው ወይም መቅራት እንዲያቆም ካልሆነ አንተ ለሱ የሰጠኸውን ዋስትና እንድታነሳ ብለው ራሳቸውን ስተው እስኪወድቁ ድረስ አቡበክር ስዲቅን ደብድበዋል። ይሄኔ ነቢይ የሄዱ ይጠይቋቸው ነው። በታገዱበት ጊዜ የሄዱ ይጠይቋቸው ነው። ነቢይን እንኳ አትሄድም እሱ ጋር ብለው መንገድ ላይ ይዘው የደበደቡበት ያሰቃዩበት ሐላል። ከዚህ የተፈለገው አቡበክር ስዲቅ በሰላም በችግርም ጊዜ ሀገር ውስጥም ከሀገር ውጪም የነቢዩ ዓለይሂ ሰላቱ ወሰላም ሷሒብ ነበር። إذ يقول لصاحبه لا تحزن إن الله معنا። መካ ላይ በችግርም በሰላምም ጊዜ አብረው እንደኖሩት ስደት ሲሄዱም አብረን የተሰደዱት ለሳምንት ገደማ በእግራቸው ግማሹን በእግራቸው ግማሹን በመጓጓዣ አብረን የተጓዙ ዋሻ ውስጥም ለቀናት አብረውን የቆዩት። በዚህ መልኩ የጠበቀ ግንኙነት ጓደኝነት ስለነበራቸው አላህ ተባረከ ወተዓላ إذ يقول لصاحبه ሙሐመድ ለጓደኛው ባለ ጊዜ لا تحزن አትዘን አትፍራ፣ አላህ ከእኛ ጋር ነው ብለው አጽናንተዋቸዋል። መጥተው አጠገባቸው ደርሰው ጎንበስ ብለው እግራቸው ጋር ቢያዩ ሊያዩአቸው የሚችሉበትን ያክል ቅርበት ዋሻ ውስጥ በተደበቁበት ሙሽሪኮች መጥተው አላህ መልሶላቸዋል። አላህ ተባረከ ወተዓላ ከእሱ ጋር የሆነ ማንም ምንም ሊያደርስበት አይችልም። አላህ ተባረከ ወተዓላ በተከበረው ቃሉ ስለ አቡበክር ስዲቅ በርካታ አንቀጾችን አውርዷል፣ ሱራዎችን አውርዷል። ለእስላም ብለው ለዲን ብለው ብዙ በመሰቃየታቸው በመቻላቸው በገንዘብ በጉልበት በሐሳብ ለእስላም በመከላከላቸው ሁሉንም ነቢዩ ሰላቱ ወሰላም ያደረጓቸው ጂሃዶችን ተሳትፈዋል። በእምነታቸው ምክንያት ሲሰቃዩ የነበሩ ብዙ አቅመ ደካሞችን ባሪያዎችን በገንዘባቸው ገዝተው ነፃ አውጥተዋል። አንጋፋ ትልልቅ ሶሐቦችን አስልመዋል። በጀነት ከተበሰሩት ውስጥም ብዙዎቹ በአቡበክር ስዲቅ እጅን የሰለሙት።
ዑስማንን ያሰለሙት አቡበክር ስዲቅ ናቸው። ዓብዱራሕማን ብን ዐውፍን ያሰለሙት አቡበክር ስዲቅ ናቸው። ሳዕድ ብን አቢ ወቃስን ያሰለሙት አቡበክር ስዲቅ ናቸው። ሌሎችን በመልካም ስነ ምግባራቸው በአኽላቃቸው ወደ እስላም ጋብዘዋል። ነቢዩ ሰላቱ ወሰላም ይሄ የከፈሉትን ዋጋ በማክበር በማወቅ በማድነቅ ስለሳቸው ብዙ ብለዋል። ማንንም ወደ እስላም ጥሪ ያላደረግኩለትም ቢያቅማማ እንጂ ቢያመነታ እንጂ እስቲ ላስብበት ቢል እንጂ አቡበክር ስዲቅ ሲቀር ብለዋል። ወደ እስላም እንደጠሯቸው መርሐባ ብለው የሰለሙ፣ ሰልመውም ወዲያው ስራ የጀመሩ፣ ያዩትን ኑር ለሌሎች ለማሳየት ስራ የሰሩ ናቸው። የማንም ገንዘብ አልጠቀመኝም የአቡበክር ስዲቅ ገንዘብ የጠቀመኝን ያክል ብለውም በገንዘባቸው ለእስላም ውለታ እንደዋሉ ተናግረዋል። አቡበክር ስዲቅ ከነቢ ጋር ሂጅራ ሲሄዱ የአቡበክር ስዲቅ አባት አቡ ቁሓፋ የልጃቸው የአቡበክር ስዲቅን ልጆች ለማየት ወደ አቡበክር ስዲቅ ቤት ሲሄዱ አስማን አግኝተዋል። ምን ትቶላችሁ ምን አስቀርቶላችሁ ነው የሄደው ብለው አስማን ሲጠይቁ አቡ ቁሓፋ አይናቸው በጊዜው ያይ ስላልነበረ ኮረትና ጠጠር ድንጋይ ሰብስባ ገንዘብ ማስቀመጫ ከረጢት ውስጥ አድርጋ ይሄን ሁሉ ትቶልናል ብላ አሳይታ አረጋግታቸዋለች። ነገር ግን በዛኔ የነበራቸው 5,000 የዛኔ ብር በሙሉ ለእስላም ወጪ አድርገውታል። ለሂጅራ ስደት የሚያስፈልገውን ወጪ ያደረጉት እሳቸው ናቸው። ከዛ በኋላም ከዛ በፊትም በገንዘባቸው ረድተዋል። ጓደኛዬን ተወልኝ አሉ። አንዳንድ ሰዎች አቡበክር ስዲቅን ሲናገሯቸው ሰው እንደሚጋጨው በተለያዩ ነገሮች ሲጋጩ ነብዩ ሰለላሁ ዐለይሂ ወሰለም አቡበክር ስዲቅን ተውልኝ፣ ፈሀል አንቱም ታሪኩነ ሊ ሷሒብ፣ ጓደኛዬን አትተውልኝም እንዴ? ሰው ሲያስተባብል ሲክድ በእኔ አምኗል። ሰው ውሸታም ነህ ሲለኝ እውነትህን ነው ሐቀኛ ነህ ብሎኛል። በገንዘቡ በጉልበቱ በነፍሱ ረድቶኛል። ሴት ልጁን ድሮኛል ብለው የአቡበክር ስዲቅን ውለታ ዘርዝረዋል። ከሰው ልጆች ሁሉ ይበልጥ የምትወደው ማንን ነው ተብሎ ሲጠየቁ አይሻን ብለዋል። አይ ከወንዶች ነው ሲሏቸው አባቷን ብለዋል። የትኛውም የሰው ልጅ እኔ ላይ ውለታ ውሎ ያልመለስኩለት የለም፣ የሁሉንም ለእኔ የዋለኝ ውለታ መልሻለሁ የአቡበክር ስዲቅ ውለታ ሲቀር የእሱን ውለታ የቅያም ቀን አላህ ነው የሚከፍለው ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም ውለታን በመመለስ የሚታወቁ ሰው ናቸው። ሰው መልካም ነገር ካደረገላችሁ ያደረገላችሁን መልካም ነገር ውለታውን መልሱለት፣ ካልቻላችሁ ደግሞ ውለታውን መልሻለሁ ብላችሁ እስክታረጋግጡ ድረስ ዱዓ አድርጉለት ብለዋል። አስተምረዋልም በተግባርም አሳይተዋል። ማንኛውም ውለታ የዋለልኝ ሰው ውለታውን ከፍያለሁ፣ የአቡበክር ስዲቅን ውለታ ግን እኔ ከፍዬ የምጨርሰው አይደለም። የቅያም ቀን ውለታውን አላህ ይከፍለዋል። أعوذ بالله من الشيطان الرجيم. والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. አቡበክር ስዲቅንም ይሁን ሌሎችን ሰሓቦችን መውደድ ማክበር ግዴታችን፣ ክብራቸውን የሚነካ ንግግር ከመናገር መታቀብም የሙእምንነት ኃላፊነታችን። ሰሓቦችን የሚሰድብ ክብራቸውን የሚነካ ባልዋሉበት የሚያውል ኒፋቅ ያለበት የእስላም ጥላቻ ውስጡ ላይ ኖሮ ጥላቻውን ይፋ ማድረግ የከበደው ሰው ነው። ሙናፊቆች አሉ፣ ሺዓ ራፊዳ የሚባሉ በጥቂቱ ይሄ ማዕረግ የተነገረላቸው አቡበክር ስዲቅን እንኳ የሚዘልፉ የሚያንቋሽሹ የሚረግሙ አሉ። የእሳት ነው አቡበክር ስዲቅ የሚሉ አሉ። እዚሁ እሳት ልባቸውን የሚያቃጥላቸው በምቀኝነት በጥላቻ ነሆ። አላህ ተባረከ ወተዓላ አቡበክር ስዲቅ የሰሩትን መልካም ስራ ጀዛቸውን ከአኼራ በፊት እዚሁ ከፍሏቸዋል። ጀነትም ላይ ከነቢያት ቀጥሎ ለማንም ያልተዘጋጀ ክብርን ማዕረግን አዘጋጅቶላቸዋል። የጀነት ጎልማሶች ከ40 እስከ 50 ያሉ እስከ 60 ያሉ ሰዎች አለቃ ሰይድ አቡበክርና ዑመር ናቸው ብለዋል ነቢ ሰላቱ ወሰላም። በተለያዩ አጋጣሚዎች አቡበክር ስዲቅ የጀነት እንደሆኑ መስክረውላቸዋል። በሰሩት ኸይር ስራም እዚሁ ዱንያ ላይ የጀነት ህይወትን አላህ ወፍቋቸዋል። ደስተኛ ሆነው ተረጋግተው መኖር ችለዋል። ወላጆቻቸው ሰልመውላቸዋል። ልጆቻቸው በሙሉ ሰልመውላቸዋል። የልጅ ልጅ አይተዋል። ሶሓባ የሆነ አባቱም ራሱም ወላጆቹም ራሱም ልጆቹም የልጅ ልጆቹም ሶሓባ የሆኑለት ሰው አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ናቸው። ልጃቸውን ነቢ ዓለይሂ ሰላቱ ወሰላም አግብተውላቸው አኼራ ላይ ዝምድናቸው እንዲቀጠል አድርገዋቸዋል። ሁሉም ዝምድና አኼራ ላይ ይቆራረጣል፣ ይበጣጠሳል። ከነቢ ጋር ግንኙነት ያለው ዝምድና ሲቀር ብለዋል። ማንም ትልቅ ሰው ቢሆን የትልቅ ሰው ቤተሰብ ቢሆን ትልቅነቱ ዝምድናው አኼራ ላይ ይቆራረጣል፣ ከነቢ ጋር የተሳሰረ ዝምድና ያለው ሰው ሲቀር ተብሎ ዑስማን ነቢ ሰላቱ ሰላም ልጃቸውን ሰጥተዋቸው ለመጀመሪያ የነቢ ልጅ ባለቤታቸው ስትሞት በጣም አዝነዋል። ምን ነው ሲባሉ እንደውም ያሳዝነኝ እዚህ ዱንያ ላይ ወዳጄን ማጣቴ ብቻ አይደለም፣ የነቢ ልጅ የአኼራ የነቢ ዝምድናን የማገኝባት መንገድም ነበረችና የአኼራው ከነቢ ጋር የሚኖረኝ የሚያዋጣ ሁሉ ዝምድና ሲቆራረጥ የሚቀረው ዝምድና መቋረጡ ነው ያሳዝነኝ ብለው ነቢ ሰለላሁ ዐለይሂ ወሰለም ሌላ ልጃቸውንም ድረዋቸዋል። ያችኛዋ ስትሞት አላህ ተባረከ ወተዓላ ሽቶ ሁለተኛዋም ሞታ ሶስተኛም ልጅ ቢኖረኝ እድርህ ነበር ብለዋል ነቢ ዓለይሂ ሰላቱ ወሰላም። አቡበክር ስዲቅ ሙእሚኖች በሙሉ ወደው አክብረዋቸዋል። ከነቢ ሰለላሁ ዐለይሂ ወሰለም በኋላ መሪያቸው አድርገዋቸዋል። ታዘዋቸዋል። ከዙሪያቸው ከበዋል። ሕፃን አዋቂ ከጎናቸው ቆሞ በጊዜው ወደ ኋላ ላይ የተፈጠረውን ፊትና ነቢ ሰለላሁ ዐለይሂ ወሰለም ሲሞቱ ብዙ ዘላኖች ሲከፍሩ በነበረው ፊትና ጊዜ ሁሉም ከጎናቸው ቆመዋል። አለቃችን፣ መሪያችን ነቢ ሰለላሁ ዐለይሂ ወሰለም በሕይወት ያሉ ለዲናችን የመረጡት ሰው፣ እሳቸው ታመው ሶላት ያሰግድ ያሉት ሰው እንዴት ዛሬ እኛ ለዱንያ አንመርጠውም፣ ለመሪነት እንዴት አንመርጠውም ብለው ወደው መርጠዋቸው በስራቸው ተመርተዋል። ስድቃቸውን፣ እውነተኝነታቸውን፣ ተቅዋቸውን፣ ዙህዳቸውን ስለሚያውቁ ለዱንያ ቦታ የሌላቸው ሰው ነበሩ። ሽርጣቸው ወገባቸው ላይ አልቆም ብሏቸው በተደጋጋሚ ከፍ ያደረጉ የሚያስሩ ሰው ነበሩ። በጣም ከመቅጠናቸው ከመክሳታቸው የመጣ አይናቸው ወደ ውስጥ የገባ ፊታቸው ላይ ስጋ የማይታይ ሰው ነበሩ። ሲያለቅሱ የሚያድሩ ሰው ነበሩ። ቁርአን በመቅራት ሶላት በመስገድ በዚህም ሰሓቦች ዘንድ በሙሉ ክብርን ጣዓን አትርፈዋል። በተለያዩ አጋጣሚዎች ሰሓቦች አድንቀዋቸዋል። አቡበክር ስዲቅ አለቃችን ነው ብለዋል ዑመር ብን አልኸጣብ። ሌላኛውን አለቃችን ቢላልንም ነፃ አውጥቷል ብለዋል። አቡበክር ስዲቅን ምንም ኸይር ላይ ተፎካክሬው ተሽቀዳድሜው አላውቅም፣ ሁሌ አቡበክር ስዲቅ ቢቀድመኝ እንጂ እንደው የአቡበክር ስዲቅ ደረት ላይ የምትገኝ አንድ ፀጉር በሆንኩ ሁሉ ብዬ ተመኝቻለሁ ብሏል። አቡበክር ስዲቅ ካላቸው የላቀ ክብር የእሳቸውን ማዕረግ ተመሳሳዩን አላህ እንዲሰጣቸው ከመመኘት የመጣ በኸይር ተፎካክሬ ተወዳድሬ ተሽቀዳድሜ ልደርስበት አልቻልኩም አቡበክር ስዲቅ ላይ እንደው የእሱ ደረት ላይ ያለች አንድ ፀጉር በሆንኩ ብለዋል። ረዲየላሁ ዐንሁም አጅመዒን። ሰሓቦችን ሲያናግሩ ከእናንተ ውስጥ እንደው ከሩቅ መንገድ ተመትቶ የሆነ ቦታ ላይ ቁጭ ተብሎ አንገት ቀና በማድረግ ባየሁት ሊባል የሚያስችል ደረጃ ላይ የደረሰ የለም አቡበክር ስዲቅ እንጂ ብለዋል ዑስማን። ሌሎችም ሰሓቦች አቡበክር ስዲቅን አድንቀዋል፣ ክብራቸውን ተናግረዋል። ዓሊ ብን አቢ ጣሊብ የሰው ምርጥ የሰው ጀግና አቡበክር ነው፣ እኔን ከአቡበክር ይበልጣል የሚል ሰው ካለ ከአቡበክር ስዲቅ ዓሊ ይበልጣል የሚል ሰው ካለ ከሰማሁኝ እኔ ቀጠዋለሁ፣ እገርፈዋለሁ ብሏል። በስልጣን ዘመናቸው አብዱላህ ብን መስዑድ ረዲየላሁ ዐንሁ አርዳ ከነቢይ ህልፈት በኋላ ብዙ አስቸጋሪ ነገሮችን አሳልፈናል፣ ከባባድ ነገሮች ገጥመውናል። አቡበክር ስዲቅ ባይኖር አልቆልን ነበር፣ ተበላሽተን ነበር፣ ዲናችንን አተን ነበር ብለዋል። ነቢ ሰለላሁ ዐለይሂ ወሰለም እንደሞቱ ጥቂት ማይባሉ ከመካ ከመዲና ዙሪያ የነበሩ የአረብ ዘላኖች የገጠር ሰዎች ወደ ኋላ ተመልሰዋል። ከፊሎች ዘካ አልሰጥም በማለት ከፊሎች ደግሞ ከኛም መሃል ነቢይ ተገኝተዋል የሙሐመድ ምትክ ብለው የውሸት ነቢዮችን በመከተል ብዙዎች ከፍረዋል። ይህን የአቡበክር ስዲቅ ጂሃድ አውጀዋል። የቁርአን ሰዎች ከፊት ሆነው ሁሉም ሰሓቦች አጅበዋቸው ራሳቸው ዘምተው ወደ ሌሎች አቅጣጫዎች ደግሞ ሰራዊት አሰማርተው እስላም እንዲረጋጋ ሰዎች እንዲረጋጉ አድርገዋል። ይሄን ነው አብዱላህ ብን መስዑድ ከነቢ በኋላ ከባባድ ነገሮች ገጥመውናል፣ አቡበክር ስዲቅ ባይኖር ጠፍተን ነበር ያሉ። ኢማም አሕመድን ካደነቁ ሰዎች መሃል አንዱ ነቢ ሲሞቱ የአረብ ዘላኖች ሲከፍሩ አቡበክር ስዲቅ ባይኖር፣ በኢማም አሕመድ ዘመን ቁርአን መክሉቅ ነው ያሉ ግፈኛ ባለስልጣኖች በሚያሰቃዩበት ወቅት ኢማም አሕመድ ባይኖሩ እስላም እስከዛሬ አይቀጥልም ነበር ብላ ያኔ የጉልበት እርምጃ ወስደው ንግግር አድርገው መክረው የተጠራጠሩ ሰዎች ጥርጣሬያቸው እንዲወገድ፣ እምቢ ያሉ የከፈሩ ሰዎች ደግሞ ሙርተዶች በመሆናቸው እንዲወገዱ ስራ ሰርተዋል። ቁርአን እንዳይቀላቀል እንዳይረሳ በአንድ አድርገው ለመጀመሪያ ጊዜ የጻፉትም እሳቸው ናቸው። ረዲየላሁ ዐንሁ ወአርዳህ። ጀብዳቸው፣ ታሪካቸው፣ መልካም ስራቸው፣ ለእስላም የከፈሉት ዋጋ ተዘርዝሮ የሚያልቅ አይደለም። ለ2 ዓመት ከ100 ቀናት ወይም 2 ዓመት ከ3 ወር አካባቢ ኡማውን መርተዋል። በእነዚህ ጥቂት ቀናት፣ ጥቂት ዓመታት፣ ወራት እጅግ በጣም አያሌ ስራዎችን ሰርተዋል። እስላምን አመቻችተዋል፣ አስፋፍተዋል። ቀጥሎ ለሚመጡ መሪዎች የድል መንገዶችን ዘርግተዋል፣ አሳይተዋል። ዑመርን አሰልጥነዋል ረዲየላሁ ዐንሁ ወአርዳ። እንደ ሂጅራ 13ኛው ዓመት ላይ በ63 ዓመታቸው ሞተው ከጌታቸው ጋር ተገናኝተዋል። ረዲየላሁ ዐንሁ ወዐን ጀሚዒ ሶሓበቲ ረሱሊላህ ወሐሸረና ወጀመዐና መዐሁም ወአዓነና ወወፈቀና لما وفقهم من الطاعات. ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم اجعل الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم أعز الإسلام والمسلمين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اشف مرضانا ومرضانا ومرضى المسلمين. اللهم اشف مرضانا ومرضانا ومرضى المسلمين. اللهم اشف مرضانا ومرضانا ومرضى المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واقض الدين عن المدينين برحمتك يا أرحم الراحمين. آمين. والحمد لله رب العالمين.